ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበሩ አባታችን መጋቤ ሐዲስ ቀሲስ ጸዳሉ፣ የተከበሩ አባታችን ቀሲስ ገብረ እግዚአብሔር፣ ቀሲስ ፍስሐ፣ ክቡራን የምትሆኑ ወንድሞቼ ዲያቆናት፣ እንደ ከዋክብት የምታበሩ እግዚአብሔር አምላክ በብዙ ጸጋ የጎበኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአምሳለ መላእክት የምትመላለሱ ሕፃናት፣ ሁላችሁም በዚህ ቤት ያላችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? የምሕረትና የቸርነት ባለቤት ልዑለ ባሕሪ ልዑል እግዚአብሔር በምሕረቱና በቸርነቱ እስካሁኑ ሰዓት ጠብቆ ስላቆየን ስሙ የተመሰገነ ይሁን። መኑ ውእቱ ገብረ ኄር ወገብረ ምእመን። አሁን በእውነት እህቶቻችን እጅግ በሚገርም ጣዕመ ዝማሬ እውነተኛ ቸር አገልጋይ ማን ነው እያሉ ሲዘምሩት የቆዩት ዝማሬ ላይ መነሻ አድርገን ይሄንን እግዚአብሔር አምላክ በፈቀደልን መጠን ዛሬ የተነበበውን የማቴዎስ ወንጌል ምዕራፍ 25 የተነበበውን ወንጌል በተወሰነ መልኩ እግዚአብሔር በፈቀደልን ልክ እንመለከታለን። ምስጢሩን እግዚአብሔር ይግለጽልን። ወደ ትምህርቱ ከመሄዴ በፊት በጣም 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 ደስ እንዳለኝ መግለጽ እንደው እግዚአብሔርንም ማስደሰት ነው። ለእኔም ለራሴ የተሰማኝን መግለጽ በእውነት ተገቢ ነው እና መጥቼ አውቃለሁኝ፣ ግን በደንብ ያየኋችሁ ዛሬ ነው። በጣም ነው የምታምሩት፣ በጣም ነው ደስ የምትሉት። እግዚአብሔር እንደዚህ እንደው ብርሃን እንደሆን በመንግስተ ሰማያት ይሰብስበን። እዚህ ሀገር እንደዚህ አይነት ጸጋ የለም። ትልቁ ጸጋ ይሄ ነው። በራስ ቤት፣ በራስ ስርዓት፣ በራስ አቀማመጥ፣ በብዙ ካህናት፣ በብዙ ምዕመናን መካከል ሆኖ እንደው ቃለ እግዚአብሔሩ ራሱ ይደምቃል፣ በእውነት ይደምቃል። እና ቅድም ወንድማችን ሲናገር ነበር፣ እንደው እባካችሁ እንደው እጅ ላይ የተያዘ ዝም ብሎ ቀላል ነገር እንዳይመስል፣ እጅግ ውብ ነው፣ ብዙ ነገር ነው ያለውና እግዚአብሔር ይሄንን ሀብት ያቆይልን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በመዋዕለ ሥጋዌው፣ በዚህ በመዋዕለ ስብከቱ፣ በመዋዕለ ጾሙ፣ አጠቃላይ በምድር ላይ ደግሞ ተመላልሶ የሰራቸውን ስራዎች የምንናገርበት ነው። ይሄ መዋዕለ ጾሙ ዛሬ ስድስተኛው ሳምንት ላይ ነው የምንገኘው። ይህ ሳምንት የአገልጋዮች ሳምንት ይባላል። ገብርኄር ወገብረ ምእመን የተባለው ቸር ቅን አገልጋይ የተባለው የአገልጋዮች ሳምንት ይባላል። እያንዳንዳችን በቀዳሚት ምክንያተ ተፈጥሯችን እግዚአብሔርን የምናስብበት፣ ዛሬ ለምን እንደተፈጠርን የምንታይበት፣ የምንገመገምበት፣ ማንነታችን የሚታየው ነው። እንዲያው አስቀድመን እንደ መግቢያ አድርገን ስንመለከት የሰው ልጅ የተፈጠረው ለምንድን ነው? ለምንድን ነው ሰው የተፈጠረው? ፈጠሮ እግዚአብሔር ለአዳም ከመ ይትለአኮ በአምሳለ መላእክት። እግዚአብሔር አምላክ አዳምን በመላእክት አምሳል ያገለግለው ዘንድ ምን አለው? ፈጠረው። የሰው ልጅ የመፈጠሩ ዋናው ምክንያት ምንድን ነው? ምንድን ነው? እግዚአብሔርን ማገልገል ማመስገን ነው። ታዲያ ግን አገልግሎቱ፣ ምስጋናው፣ ይሄ ጣዕር ጋሩ ዝም ብሎ የሚያሰለች የግብርናት የባርነት ስራ አይደለም። በምን ምሳሌ ነው ያለው? በአምሳለ መላእክት። እንዴት ነው የመላእክት ምስጋናቸው? እንዴት ነው የመላእክት አገልግሎታቸው? ሰውስ እንደ መላእክት ሆኖ ያገለግላል ሲባል እንዴት ነው ቢባል፣ ሰው ለሰው ቢያገለግል፣ ሰው ሰውን ቢያገለግል፣ ሰው ለሰው ቢገዛ ይደክማል፣ ዋጋው ትንሽ ነው፣ በመከራ ነው፣ በቀንበር ነው፣ በግዞት ነው የሚሰራው። ነገር ግን እንደ መላእክት እግዚአብሔርን ስናገለግል አገልግሎቱ በፍስሐ በሐሴት ነው የሚሆን። ለመላእክት አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ ምስጋናቸው ዕረፍታቸው፣ ዕረፍታቸው ምስጋናቸው ነው። እያመሰገኑ ያርፋሉ፣ እያረፉ ያመሰግናሉ። ተመልከቱ፣ በአገልግሎታቸው ውስጥ እረፍት አለ። አሁን ሰው እዚህ መጥቶ ማስቀደስ ድካም፣ ውጣ ውረድ ሊመስለው ይችላል። እንደ መላእክት ሁናችሁ ማገልገል ስትጀምሩ ግን እዚህ መጣችሁ የምታገለግሉበት ጊዜ ከሁሉ በላይ አጭር ይሆንባቸዋል። ለምን? ፍስሐ ወሐሴት ያለበት ስለሆነ። መላእክት ሲያገለግሉ ማገልገላቸውን እንጂ የት እንዳሉ፣ ስንት ሰዓት እንደፈጀ፣ ምን ያክል ጊዜ እንደሆነ፣ የት እንዳሉ አያውቁም። በፍጹም ተመስጦ በፍጹም ልባዊ አገልግሎት ውስጥ ነው የሚያገለግሉት እግዚአብሔርን። ስለዚህ እኛም እግዚአብሔር አምላክ አስቀድሞ ሲነግረን ፈጠሮ እግዚአብሔር ለአዳም ከመ ይትለአኩ በአምሳለ መላእክት። በእውነት ለምን በእረፍቱ ጊዜ የሚያመሰግን፣ እንደገና እያመሰገነም የሚያርፍ፣ ቅዳሴን እንደ እረፍት የሚቆጥር፣ አገልግሎትን እንደ እረፍት የሚቆጥር፣ ማስተማርን እንደ እረፍት የሚቆጥር፣ መስጠትን መመጽወትን እንደ እረፍት የሚቆጥር እርሱ በአምሳለ መላእክት እግዚአብሔርን ያገለግላል። ይሄ ነው። ስለዚህ ዛሬ እግዚአብሔር አምላክ እንዲያ በመላእክት አምሳል ሊያገለግሉት፣ ሊያመሰግኑት፣ ሊያወድሱት፣ ሊያገኑት፣ እንዲሁም ደግሞ ዝም ብለን በምስጋናችን መላእክት በምስጋናቸው ምንን ወርሰዋል? ዘላለማዊ ሕይወትን። ምንን ወርሰዋል? ዘላለማዊ ሕይወትን። የማይነዋወጸው የእግዚአብሔር መንግስት ውስጥ እግዚአብሔርን ሲያገለግሉ ሲያመሰግኑ መኖርን። እኛም ደግሞ በዚህ ቦታ ላይ ስናገለግል እግዚአብሔር ዘንድ ያለልንን ሰማያዊ ተስፋ ይዘን ነው የምናገለግለው። አሁን እያንዳንዳችንን እግዚአብሔር አምላክ ይህንን ሰጥቶናል። ወንጌሉ ላይ ዛሬ የሚነበበው በአምሳለ ንጉሥ፣ የንጉሱን ቃል ያከበረ፣ መክሊቱን ያልቀበረ፣ ነግዶ ያተረፈ ወይም ደግሞ ሰርቶ ያተረፈ ማን ነው እያሉ ነው እህቶቻችን የዘመሩ። አሁን ሶስት ሰዎች አምላካችን በምሳሌው ሲያስተምር ወደ ንግድ የሚሄድ ሰውን መስሎ ራሱ ነው እንግዲህ። ከዛ ለእያንዳንዳቸው መክሊት ሰጣቸው ይላል። ለአንዱ ስንት ሰጠው? አምስት፣ ለሌላው ሁለት፣ ለሌላው አንድ ሰጠው። አሁን ይህን ሰጠና በሉ በዚህ ሰርታችሁ ወጣችሁ ወርዳችሁ ነግዳችሁ አትረፋችሁ ቆዩኝ፣ እኔ እመጣለሁ አላቸው። ምን አላቸው? እመጣለሁ፣ እናንተ ደግሞ በዚህ ስሩ አላቸው። አሁን ሶስቱም እሺ አሉና ወጡ። ወደ ንግድ ሄዱ፣ ተሰማሩ። ወንዙን እየተሻገሩ፣ ተራራውን እየወጡ፣ ቁልቁለቱን እየወጡ፣ ሽፍታውን መከራውን ታግሰው ወደ ንግድ ሄዱ። ከሶስቱ ወደ ንግዱ የሄዱት ሁለቱ ብቻ ናቸው። አንዱ አልሄደም። ከዛ እነዛ ነግደው አምስት መክሊት የተሰጠው አምስት አትርፎ አመጣ። ሁለት መክሊትም የተሰጠው ሁለት አትርፎ አመጣ። አንድ የተሰጠው ግን አንዲቱ ብቻ ናትና ያችን ቆፍሮ መሬት ውስጥ ቀበራት ይላል። ምን አደረጋት? መሬት ውስጥ ቀበራት። ከዛ ያ ብሩን ወይ መክሊቱን የሰጣቸው ሰው ከብዙ ዘመን በኋላ መጣ ይላል። ከምን ያህል ጊዜ? ከምን ያህል ጊዜ? ተመልከቱ። አሁን ሰጪውን ደግሞ ርኅራኄውን ተመልከቱት። አሁን እንግዲህ አራት ነገሮች እንመልከት። ልብ ብላችሁ አዳምጡ። መጀመሪያ ሰጪው፣ እሺ፣ ሰጪው፣ ከዛ ሁለቱ መልካም አገልጋዮች፣ ሶስተኛውን እንመለከታለን። አንደኛ ሰጪው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ነው የሰጠ። ለምንድን ነው ለሁሉም አምስት ያልሰጣቸው? ለምንድን ነው ለሁሉም አንድ አይነት ያልሰጣቸው? ወይ ለሁሉም አንድ ያልሰጣቸው? ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ሶስት። ለምን ቢባል ጸጋ ነው። መጀመሪያ ማወቅ ያለባችሁ ጸጋ። አባቶቻችን ይህን ሲተረጉሙት በጳጳሳት፣ በካህናት፣ በዲያቆናት እያደረጉ ይመስሉታል። ወደ ላይም ስትሄዱ አምሳያው የተመሰለው ባለ አምስት፣ ባለ ሁለት፣ ባለ አንድ ተብሎ ሲመሰል ገንዘቡን ወይም ጥሪቱን ያመለክታል እንጂ በዋናነት የሚያመለክተው ምንድንን ነው? ኃላፊነትን ነው የሚያመለክተው። ገብቷችኋል? ኃላፊነትን፣ ትልቅ ኃላፊነትን፣ መካከለኛ ኃላፊነትን፣ ትንሽ ኃላፊነትን። አሁን ይሄን ሰጣቸውና ሲመጣ አተረፉ ሁለቱ፣ አንደኛው ግን አላተረፈም። ይሄ ሰጭ አዋቂ ሰጭ ነው። ገብቷችኋል? ገንዘቡን ለማን መስጠት እንዳለበት የሚያውቅ ሰጭ ነው። በገንዘቡ ማን ነግዶ እንደሚያተርፍ፣ ማን በሕይወቱ ላይ ተቀይሮ እንደሚያገኘው ያውቃል። ዝም ብሎ ንብረቱን አልሆነ ቦታ ላይ የሚዘራ አይደለም። ክህነቱን ስልጣኑን ያልተገባ ሰው ሁሉ የሚሰጥ አይደለም። በክህነቱ በኩል ሲሄድ ባለ አምስቱ ጳጳሳት ናቸው፣ ባለ ሁለቱ ካህናት ናቸው፣ ባለ አንዱ ዲያቆናት ናቸው። ስለዚህ ክህነቱን እንዴት አድርጎ እንደሚያከፋፍል፣ ለቀሳውስት የሚሰጠው ለቀሳውስት ባለ ሁለት፣ ለጳጳሳት የሚሰጠው ለጳጳሳት ባለ አምስት፣ ለዲያቆን የሚሰጠው ለዲያቆን ባለ አንድ። ዋናው ግን ምንድን ነው? ኃላፊነትን በትክክል መወጣት ነው እግዚአብሔር አምላክ የፈለገው። ከዛ ሁለቱ አተረፉ፣ አንዱ አላተረፈም። ሁለቱ የተሰጣቸውን ሀብት ይዘው ለምሳሌ ከአንደኛውና አምስት ከተቀበለውና አንድ የተቀበለውን ሁለቱን ስትመለከቷቸው ዘና ማለት የነበረበት የትኛው ነው? ባለ አምስቱ አይደል? ብዙ ስላለው ምን ችግር አለው? አንድ ሶስቱን እንደ ልቤ ባረገው በሁለቱ ቀስ ብዬ መነገድ እችላለሁ ይል ነበር አይደለ? አንድ ያለው አብዝቶ ሊሰራ የሚገባው ነበረ። ነገር ግን የመጀመሪያው ባለ አምስቱ የተሰጠውን ኃላፊነት ተቀብሎ ወጥቶ ወርዶ እጥፍ አድርጎ ሰርቶ ያመጣ የታመነ ገብር ምእመን የተባለ፣ ገብር ኄር ወገብር ምእመን፣ የታመነ ቸር አገልጋይ የተባለ እሱ ነው። እንግዲህ ሁለተኛውም ሁለት አምጥቷል። ሶስተኛው ግን ምን አደረገ? አሁን ያለችኝ አንድ ናት አለ። ይችን ደግሞ ስወጣ ስወርድ ባጠፋት በኋላ ይሄንን ካልዘራበት የሚያጭድ አስጨናቂ የሆነ ንጉሥ መጥቶ አምጣ ቢለኝ የት ላደርገው ነው አለና ያንን ቆፍሮ ምድር ውስጥ ቀበረው። ተመልከቱ፣ አንድ መጀመሪያ ትንሽ ተቀብሏል። ትንሽ ከተቀበለ በኋላ ለራሱን ፍርሃት፣ የራሱን ጥርጣሬ፣ የራሱን ስጋት፣ የራሱን ጉድለት፣ የራሱን አለመቻል በማን ላይ አመካኘው ማለት ነው? በእግዚአብሔር ክፉነት ላይ፣ በንጉሱ ክፉነት ላይ አመካኘው። ዛሬ እግዚአብሔር ነው እንጂ እግዚአብሔር አልልልኝ ብሎ፣ እግዚአብሔር አልሰጠኝ ብሎ፣ እሱማ ቢሆን ኖሮ፣ እሱ ክፉ ነው፣ እሱ ፈራጅ ነው እያሉ ብቻ የእግዚአብሔርን ቁጣ የሚናገሩ፣ እግዚአብሔርን የሚከሱ ብዙ ነፍሳት አሉ። በአንደኛው መክሊት ልክ የሚገኙ ማለት ነው። ይሄ ግን ትክክል አይደለም። ለምን? እግዚአብሔር አምላክ አንድ ሰጥቶህ አንድ ካተረፍክ በአንዱ ይሸልምሃል። አንዱን ግን ጠብቀህ ተጠንቅቀህ አድርግ። ሁለተኛ፣ እንደዚህ አይነት የማይሰሩ ሰዎችን አይታችሁ ከሆነ ሰው ስም ማጥፋት፣ ስም ማክፋት ሙያቸው ነው። አያችሁ? አሁን ንጉሱ ምንም አላለም። እንዲያውም እኮ ሰው ቢሆን ተመልከቱ፣ ዛሬ አበድሯችሁ ነገ ይመጣል አይደለ? በሩ ላይ መጥቶ እንዴት አደረግከው ያንን ገንዘብ አተረፍከው፣ ቶሎ በል እስቲ ይላል። መጽሐፍ ቅዱስ ግን ከብዙ ዘመን በኋላ ነው የሚለው መጥቶ የተሳሰባቸው። ስለዚህ ቶሎ አይደለም የመጣ፣ ጊዜ ሰጥቶ ነው የመጣ፣ ተረጋግቶ ነው የመጣ፣ አስተውሎ ነው የመጣ፣ እድል ሰጥቶ ነው የመጣ። እንዲህ የሚያደርገው ንጉሥ፣ እንዲህ የሚያደርገውን ቅዱስ አምላክ ይሄ ታካች ገብር እኩይ የተባለው እሱ ግን ክፉ አለው፣ ካልዘራበት የሚያጭድ አለው። እግዚአብሔር፣ ይሄ ንጉሥ የእግዚአብሔር አምሳል ወይም ምሳሌ ነው። እግዚአብሔር እንኳን ካልዘራበት የሚያጭድ የዘራውንም ሁሉ ወይም ሀብቱን ጸጋውን ያለ ምንም ጥቅም ወይም ደግሞ ያለ ምንም ውለታ እንዲሁ በከንቱ፣ በከንቱ፣ በከንቱ ማለት ያለ ምንም ክፍያ ጸጋውን የሚሰጥ እግዚአብሔር አምላክ ነው። እሱን ነው እንደዚህ ያለው። አሁን ይሄ መክሊት ምንድን ነው? ወደኛ ስንመጣ የኛ መክሊት ምንድን ነው የተባለው? መክሊትሰ ጸጋ ይእቲ ዘተውህበት እምኀበ እግዚአብሔር ለውሉደ እጓለ እመሕያው። መክሊት የተባለች ኩሉ ጸጋ ዘተውህበ እምኀበ እግዚአብሔር ለእጓለ እመሕያው፣ ለውሉደ እጓለ እመሕያው፣ ለሰው ልጅ ሁሉ ከእግዚአብሔር የተሰጠ ጸጋ ምን ይባላል? መክሊት በሉ እስቲ። መክሊት ከእግዚአብሔር ዘንድ የተሰጠ ጸጋ ማለት ነው። ስለዚህ ምንድን ነው ከእግዚአብሔር ዘንድ የተሰጠ ጸጋ? የመጀመሪያው ሕይወት፣ የመጀመሪያው ሕይወት፣ ሁለተኛው ጤንነት፣ ሶስተኛው ትዳር፣ አራተኛው ልጅ፣ ገንዘብ፣ ጉልበት፣ እውቀት፣ ነፍስ፣ ስጋ፣ ይሄ ሁሉ ከእግዚአብሔር የተሰጠ እያንዳንዱ ዋጋ ምን ይባላል ማለት ነው? መክሊት ይባላል። አባቶቻችን ቅድም ከተነገረው በጳጳሳት፣ በካህናት፣ በዲያቆናት ከተመሰለው ውጭ ይሄንን ሲናገሩ ባለ አምስቱን መክሊት በአምስቱ ሕዋሳት ላይ የሰለጠነ፣ የሰው ልጅ አምስት ሕዋሳት አሉ አይደለ? በአምስቱ ሕዋሳቶቹ ላይ እንዲሰራ ተልእኮ ተሰጥቶት ወይም ጸጋ ተሰጥቶት፣ አዕይንት ተሰጥቶት፣ አእጋር አእዳው ተሰጠውት፣ በእነዚህ ሰርቶ እግዚአብሔርን ደስ እንዲያሰኝ የተላከ የሰው ልጅ ነው። ያ ነው ምሳሌው። አምስቱ ሕዋሳት ማለት እኒህ እግዚአብሔር አምላክ የሰጠን አዕይንት ስጋውያን አይደሉም። እነዚህ በውጭ ያሉት ማየት፣ ማሽተት፣ መዳሰስ፣ መግሰስ፣ መጓዝ የሚመሳሰሉት አይደሉም። እነዚህ ህየንተ አልባብ ስጋውያን፣ አልባብ አእምሮ፣ አልባብ አዕይንት የሚባሉት፣ ስለ እነዚህ ስለ ስጋውያን ዓይኖች ፈንታ ውሳጣውያት አዕይንተ አእምሮ፣ አዕይንተ አልባብ የሚባሉት በእነዚያ እግዚአብሔርን ተመልክቶ ለእግዚአብሔር የታመነ፣ በስጋዊ እግር ያይደለ በስጋዊ በእግረ ልቦና፣ በመንፈሳዊ እግሮች። አሁን በስጋዊ ልቦና ወደ ቤቱ እንመጣለን አይደለ? በእግረ ልቦና ደግሞ ስንመጣ እግዚአብሔርን እያሰብን፣ እግዚአብሔርን እየተዘከርን፣ እግዚአብሔርን እያስታወስን፣ ጆሮአችን ዓለማዊ ነገርን ከመስማት ጸጋ መንፈስ ቅዱስን የሚያሳድር ቃለ እግዚአብሔርን ወደ መስማት፣ አዕይንታችንም ይሄ እነዚህ ዓይኖቻችን ስጋዊ ዓይኖችን ከማየት እግዚአብሔርን ወደ ማየት፣ እግዚአብሔርን፣ ካህናቱን፣ ቤተ መቅደሱን ወደ ማየት። የእኛ እኮ አይኖች ብፁዓት ንዑዳት የተባሉ አይኖች ናቸው። ታውቃላችሁ አይደለ? እነዚህ አምስቱ ጸጋ የተባሉ አምስቱ ሕዋሳት ናቸው። እንዲያውም አባቶቻችን የሰው ልጅ 10 ሕዋሳት ነው ያሉት ይላሉ። አምስቱ ውጫዊ፣ አምስቱ ውስጣዊ የሚባሉት። እና እኛ እነዚህ አይኖች እግዚአብሔርን የሚያዩ አይኖች መሆን አለባቸው። ያንን የንጉሱን መምጣት የሚጠብቁ መሆን አለባቸው። ካህኑ በጸሎቱ ጊዜ ምንድን ነው የሚለው? ምንድን ነው የሚለው? ወንጌል ልናነብ ስንል ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬዩ ወፈተው ይስምዑ አንትሙ ዘትሰምዑ፣ ኢሰምዑ ወኢርእዩ ነው የሚለው። አልሰሙም አላዩም ይላል። በብሉይ ኪዳን የነበሩት ሁሉ ማለት ነው። ለእኛ በሐዲስ ኪዳን ያለን ጸጋ በዲበ ጸጋ የተሰጠን ግን ምን አልን? ንሕነሰ እኛስ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ፣ ክርስቶስን ያዩ ክርስቶስን የሰሙ ዓይኖቻችሁ ጆሮዎቻችሁ ምንድን ናቸው? ንዑዳት ክቡራት ናቸው። በቤተ መቅደሱ ክርስቶስ አለ። በቤተ መቅደሱ ጸጋ አለ። በቤተ መቅደሱ እጥፍ ድርብ የሆነ መክሊት አለ። ስለዚህ በአምስቱ ሕዋሳት ላይ ሰልጥኖ በአምስቱ ሕዋሳት ሰርቶ እግዚአብሔርን ፈልጎ ያገኘ ሰው ምን ይባላል? ገብር ምእመን፣ ገብር ኄር ወገብር ምእመን ይባላል። ቸር፣ እውነተኛ፣ ደገኛ፣ ታማኝ አገልጋይ፣ በሙሉ ሕይወቱን ለእግዚአብሔር ያስገዛ ማለት ነው። ሕዋሳቱን በሙሉ። እነዚህም ደግሞ ሁለተኛው ላይ ስንመጣ ጠቅለል ይልና ደግሞ ባለ ሁለት መክሊት ሲባል ነፍስና ስጋ ተብሎ ይጠቀለላል። ስጋውንም ነፍሱንም ለእግዚአብሔር ያስገዛ፣ በስጋውም በነፍሱም ለእግዚአብሔር የተገዛ፣ እግዚአብሔርን የሚያገለግል፣ እግዚአብሔርን የሚያመሰግን፣ ስጋውን ለስግደት፣ ስጋውን ለጾም፣ እጁን ለምጽዋት የዘረጋ፣ አይዳው ህሊና የህሊናውንም ደግሞ እጆች ወደ እግዚአብሔር የዘረጋ፣ ነፍስና ስጋውን ያጸዳ፣ አዎ ጉልበቶችን ለበጎ ነገር ያተጋ፣ ነፍስና ስጋውን ለእግዚአብሔር ያስገዛው ይህ ባለ ሁለት መክሊት ነው። ባእ ውስተ ፍሥሓሁ ለንጉሥ ወይም ደግሞ ወደ አምላክ ወደ ንጉሱ ደስታ ሐሴት ግባ የሚባሉ ሁለቱ ናቸው። አንደኛው ግን የመጨረሻው በስጋው ላይ ብቻ የሚኖር፣ ስጋውን ብቻ እንደ ጸጋ ተቀብሎ በጸጋው እንደ እንስሳት ሆኖ ኑሮ ማለት በስጋው በመጨረሻ ስጋውን ቀብሮ የሚቀር። አሁን አብዛኞቻችን በስጋ መቃብር ውስጥ የተቀበርን ነን። ይቅርታ አድርጉልኝ እንግዲህ እዚህ ውስጥ ያለን ብዙዎቻችን መክሊታችንን በሙሉ ቀብረናል። ስጋችንንም በኃጢአት ዋሻ በኃጢአት መቃብር ውስጥ ቀብረናል። ከዛ ነው ያችን ቆፍረን አውጥተን ስንሰራባት ነው እግዚአብሔር ፊት መቆም የምንችለው። አሁን ለምሳሌ ነፍሳችን ጽርዕት ንጽሕት ላትሆን ትችላለች። በነፍስ በልቦና እግዚአብሔር ማመስገን ከባድ ነው። በዚህ ዓለም ላይ ሆኖ የሚቻላቸው የበረቱ ደግሞ ግን ያደርጉታል። አይቻልም ማለት አይደለም። ከባድ ነው ማለትና አይቻልም ማለት እየተለያየ ነው። እሺ፣ ከባድ ነው ማለት ጉልበት ይጠይቃል፣ ትጋት ይጠይቃል፣ ትዕግስት ይጠይቃል ማለት ነው እንጂ አይቻልም ማለት አይደለም። ብዙዎች ተችሏቸዋልና። አሁን ግን ሌላው ባለ አንዱ መክሊት የተባለው በስጋ የሚመላለስ ነው። አሁን ቢያንስ ስጋችን እየወጣ እየወረደ እየተገረኘ እያገለገለ እግዚአብሔር ይኖራል አይደለ? በዛ በኩል በመንፈሳዊ ነገር እንኳ ባንሰራ ባንበረታ፣ በስጋዊ ጉልበታችን በስጋዊ ሀብታችን እግዚአብሔርን ፈልገን እግዚአብሔርን አግኝተን ከእግዚአብሔር ጋር ተዋውቀን ወደ እግዚአብሔር የምንሄድበት መንገድ ነው። ስለዚህ አብዛኛው ሶስተኛው ሰው ምንድን ነው ያደረገው? መክሊቱን ቀበረው። ዛሬ ብዙዎቻችን የተሰጠንን ጊዜያችንን፣ ጉልበታችንን እያንዳንዱን መክሊት ቀብረነዋል። የቀበርነው ደግሞ በስጋ መቃብር ውስጥ ነው። ከዛ ውስጥ ማውጣት ያስፈልጋል። እንዳልኳችሁ መክሊት የተባለው ብዙ ነው። አሁን ለካህናት ብቻ ለአገልጋዮች አይደለም። አገልግሎት ጸጋው ብዙ ነው። በዚህ በሉቃስ ወንጌል ምዕራፍ 2 ላይ ማርያምን ታስታውሷታላችሁ፣ ሐናን ታስታውሷታላችሁ አይደለ? አረጋዊት ሐና መበለቷን ረዥም ዘመን በቤተ መቅደስ የኖረችው በምን ታገለግል ነበር ነው የሚለው? በጾምና በጸሎት እግዚአብሔርን ታገለግል ነበር። አገልግሎት ማለት መዘመር ብቻ አይደለም። አገልግሎት ማለት መቀደስ ብቻ አይደለም። አገልግሎት ማለት ስጋን ለእግዚአብሔር ማስገዛት ነው። አያችሁ? እንዲያውም ብርሃነ ዓለም ቅዱስ ጳውሎስ እንዲህ ይላል በሮሜ መልእክቱ ምዕራፍ 12 ላይ፣ ወንድሞቼ ሆይ ይላል፣ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ተመልከቱ፣ ወንድሞቼ ሆይ በእግዚአብሔር፣ እንግዲህ ተመልከቱ፣ ቅዱስ ብርሃነ ዓለምን ያክል ሐዋርያ ወንድሞቼ ይለናል። ከዛስ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህም ይልና ሰውነታችሁን ለእግዚአብሔር፣ ሰውነታችሁን ሰምታችሁኛል? ሰውነታችሁን ለእግዚአብሔር ቅዱስ ሕያው አዎ መስዋዕት አድርጋችሁ ታቀርቡ ዘንድና ነቀፋ የሌለበትን አገልግሎትም ለእግዚአብሔር ታቀርቡ ዘንድ ነው። ሰውነታችሁን ንጹሕ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ እንዲሁም ነቀፋ የሌለበት አገልግሎት እግዚአብሔርን የማያስተች ማለት ነው። እኛ አሁን ዛሬ ስናገለግል እያገለግል እናንተ እኛን የምታሙበት ምክንያት ሊኖራችሁ ይችላል። እግዚአብሔርን አገልግሎቱ እያለ ግን ነቀፋ ጨመርንበት ሕይወቱን ስለማንኖረው እኛም እግዚአብሔርን እንዳናስቀይም፣ እግዚአብሔር እንዳናሳዝን፣ በእኛም እግዚአብሔር እንዳይሰደብ፣ የክርስቲያኖች አምላክ ተብሎ እንዳይሰደብ ጥንቃቄ አድርገን መኖር። ሌላው መክሊት ትዳር ነው። የእግዚአብሔር ቤተሰቦች ማክበር የሚገባው ትልቁ መክሊት እሱ ነው። ዛሬ እዚህ ሕፃናቱን እያቆረቡ ደስ ብሎኝ እያየሁ ነበር። ይሄ መክሊት ነው። ልጆቻችሁ መክሊት ናቸው። ትዳራችሁ መክሊት ነው። ጤናችሁ መክሊት ነው። እሱ ላይ ነው ስራ መስራት የሚያስፈልገው። በሰላም በጸጋ በፍቅር ሰርታችሁ ከሄዳችሁ እናንተ ከዛ ከደግ አገልጋዮች ከባለ አምስቱ ከባለ ሁለቱ ጋር ትቆጠራላችሁ። ለእኛ ለአገልጋዮች ለጳጳሳቱ ለካህናቱ ብቻ አይደለም። በቤት ውስጥ አባወራው ባለ አምስት፣ እናታችን ባለ ሁለት፣ ህፃናቱ ልጆች ባለ አንድ። በሰንበት ትምህርት ቤት ስትሄዱ አዎ ታላላቆቹ ባለ አምስት፣ ማዕከላውያኑ ባለ ሁለት፣ ህፃናቱ ባለ አንድ፣ ሁሉም በየመክሊቱ አያችሁ። በምዕመናኑ በኩል ስትሄዱ የጽዋ ማህበራት ውስጥ በተለያየ ቦታ ስትሄዱ ባለ አምስት፣ ባለ ሁለት፣ ባለ አንድ፣ ጸጋ ያልተቀበለ መክሊት ያልተሰጠው ሰው የለም። እግዚአብሔር ለሁሉ የሚበቃውን ጸጋ ሰጥቷል። ከዚህ ከሰጠ በኋላ እግዚአብሔር ምን ያደርጋል? ተመልሶ ምን ይላል? ይመጣል። ሊተሳሰበን ይመጣል። ስለዚህ ሲመጣ ሁለት ሽልማት ነው የሰጣቸው። የሚገርማችሁ አንደኛ ላለው ይጨመሩለታል፣ እየጨመረ ትርፋቸው አለው ያላቸው ግን ንጉስ ነው አይደል? ንጉሱ ምን ያላቸው? ወደ አዎ ጌታ እረፍት ግባ፣ ወደ ጌታ ደስታ ግባ ነው ያለው። ዝም ብሎ ብሩን ወይም ደግሞ መክሊቱን እሳይ አተረፍክ ብሎ አመስግኖት አይደለም የሚቀረው። ባእ ውስተ ዕረፍቴ ነው አለው። ወደ እረፍቴ ግባ አለው። ምንድን ነው? ወደ መንግስቴ ግባ፣ እኔ በምኖርበት በዚያ ትኖራለህ። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማያት ሊሄድ ነው ስላላችሁ፣ ስለዚህ አታድንቁ፣ አትዘኑ አለ። በዛ ሊሄድ መኖሪያ ደግሞ ላዘጋጅላችሁ ይገባል አለ። በሌላም ቦታ በአባቴ ቦታ በዚያ ብዙ ማደር፣ ብዙ ማደሪያ አለ አለ። በዛ ማደሪያ አለ ለታመኑት ለባለ መክሊቶቹ በጎ ሰርተው ቸር ሰርተው ቅን ሰርተው ለተገኙ እረፍታቸው ሽልማታቸው ምንድን ነው? በእግዚአብሔር እቅፍ መኖር። እግዚአብሔር የተመሰገነ ይሁን። ይህንን ሰጠን በእውነት እግዚአብሔር የተመሰገነ ይሁን። ዝም ብሎ ዋጋ እንደ ሰው ሰጥቶ አይደለም የቀረው። ከንጉስ ጋር እኛ የነገስታት ዘሮች፣ የካህናት ዘሮች፣ የነገስታት ዘሮች ነን። ለምን ነው የነገስታት ዘሮች የተባለ? ለምን ነው የካህናት ዘሮች የተባለ? ሊቀ ካህናት ኢየሱስ ክርስቶስ የወለደን ስለሆን በክህነት ተወልደናል። የነገስታት ልጆች የተባለ ለምንድን ነው? ቅዱስ ጴጥሮስ ነው የሚናገረው። የነገስታት ልጆች የተባለ ለምንድን ነው? አምላካችን ንጉሠ ሰማያት ወምድር አምላካችን መድኃኒታችን ኢየሱስ ክርስቶስ የእሱ ልጆች ስለሆን ነው። ታዲያ እኛም ይሄንን ቃሉን ፈጽመን መክሊታችንን ሰብስበን በተሰጠነው ልክ ከኖር መጨረሻ ላይ ምን እንሆናለን? በእግዚአብሔር ቀኝ እንሆናለን። ከእግዚአብሔር ተወልደናልና። በከመ ወለደ በከመ ይወልድ አዳም ውሉደ ሥጋዊ በአምሳለ ዚአሁ ሥጋዊ ከማሁ ክርስቶስኒ አባለ መንፈሳዊ ይወልድ ውሉደ በአምሳለ ዚአሁ መንፈሳዊ እማይ ወመንፈስ ቅዱስ። ይሄ ተብሎ የተሰጠ ነው። እንግዲህ አዳም ስጋዊ አዳም በስጋ ልጆችን እሱን አስመስሎ ስጋዊ ልጆችን እንደሚወልድ እናንተ ደግሞ ከማን ተወልዳችኋል? ከክርስቶስ። ከምን? እማይ ወእመንፈስ ቅዱስ ረቂቅ መንፈሳዊ ልደትን ተወልዳችኋል። ይህም መክሊት ነው፣ ይህም ጸጋ ነው። ታዲያ ያንን መንፈሳዊ ልደት፣ ልደት መንፈሳዊትን በበረከት መንፈሳዊት፣ በጸጋ መንፈሳዊት፣ በግብር መንፈሳዊት፣ በሕሊና መንፈሳዊት ይዞ አጽንቶ ከዛ በኋላስ ወደ መንፈሳዊት ዓለም ወደ እግዚአብሔር መንግስት ዓይን ወዳላያት በጆሮም ወዳልተሰማች በሰው ሕሊና ሊደረስባት ወደማይችል አዎ ደጅ አባቶቻችን ደጅ ወዳጸኑን ወደዛ ወደ ሰማያት ወደዛ ነው የክርስቲያን ንጻሬው፣ አመለካከቱ፣ አስተሳሰቡ፣ ሕይወቱ፣ ዓላማው ይሄ ነው። እኛ ሁላችን እግዚአብሔር ሲመጣ እግዚአብሔር በሁለት መንገድ ይመጣል። አንድ ሳምንት ዕለት ተምራችሁታል፣ ሊቃውንቱ አስተምረዋችኋል። ለፍርድ የሚመጣበት ጊዜ አለ። ሌላው እሱ ለፍርድ ከመምጣቱ በፊት እኛ ምናልባት በሞት በኩል ወደ እርሱ ልንሄድ እንችላለን። አያችሁ፣ ቅዱስ ዮሐንስ አፈወርቅ የሚባለው ሊቅ አንተ ሞኝ ልና በምታልፍ ዓለም የብዙውን ሰው መክሊቱን የምታጠፋበት ይቺ የምታልፍ ዓለም ነች። እና ምን ይላል?
ለሐኒጸ ሕንፃ፣ በዚህ በሚያልፈው ዓለም ሕንፃ ለመስራት፣ ስም ለማግኘት፣ ዝና ለማግኘት፣ አንቱ ለመባል፣ ቤት ለመስራት፣ ሀብት ለማካበት ትሮጣለህ፣ ትወርዳለህ፣ ትለፋለህ፣ ትደክማለህ አለ። አንተ ከንቱ ይላል። ከንቱ፣ ሰማያዊ ቤት እያለህ፣ በእጅ ያልተሰራ ቤት እያለህ፣ የማያልፍ የማይገሰስ ቤት እያለህ፣ በምድራዊ ቤት የምትንከራተት፣ ለምድራዊ ስጋ የምትሮጥ፣ ሰማያዊ ሕይወት እያለ ለምድራዊ የምታደላ፣ ሰማያዊ ክብር እያለ ለሰው ክብር የምትጨነቅ፣ እግዚአብሔር ልጅ እያለ ሰው አንቱ እንዲለኝ የምትፈልግ፣ እግዚአብሔር አክብሮ የሰው እርዳታ የምትፈልግ፣ የእግዚአብሔር ልጅ ነኝ እያለ ሰው ፈልገህ የምታዝን፣ እግዚአብሔር በልቦና ላይ ስዕሉን ወይም የእሱን ስዕል አጥፍተህ የሰው ስዕል የሰውን ተስፋ የምትፈልግ አንተ ስጋዊ፣ አንተ ሞኝ ይላል። እና ምን ማለቱ ነው? ተመለስ ይልና ዓለምን እንዲህ እንዳታሳስትህ እንዳታስቀር ይልና ይቻለም ይላል። አላፊ ናት፣ እሷ ላይ አትድከም፣ መክሊትህን በእሷ ላይ አታባክነው፣ ገንዘብህን ጽድቅ ግዛበት፣ ዝሙትን አትስራበት፣ ወቀሳን ክፉ ነገርን አታድርግበት በመክሊትህ፣ ይሄን አታድርግበት። ለምን? የእግዚአብሔር መንግስት ግዛበት። ተሳየጣ ለመንግስተ እግዚአብሔር በንብረትከ፣ በገንዘብህ የእግዚአብሔር መንግስት ግዛበት። የእግዚአብሔር መንግስት የሚሸጥ የሚለወጥ ሆኖ አይደለም። ለምን ነው ታዲያ ከተባለ አብላበት፣ አጠጣበት። እግዚአብሔር ቅዱስ ሆኖ እኔን ምሰሉ እንዳለ እሱን የሚያስመስል ስራ ስራበት። መንግስቱ በጸጋ ነው የተሰጠ እንጂ እንኳን የእግዚአብሔር መንግስት የዛሬው አገልግሎት በገንዘብ አይገኝም፣ አይገኝም። ግን ጸጋው ስላለ በዛ ጸጋ በኩል እንድታልፍ አንተ ደግሞ ለእግዚአብሔር ታመን አለ። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄን ሁሉ ካደረገ በኋላ ወይ ይሄን ከተናገረ በኋላ አንተ ዓለም አታልፍም መስሎ ነው ይላል። እንዲያውም ይላል አንተ ተሐልፍ እምቅድመ ህልፈታ። ይገርምሃል፣ ዓለም ታልፋለች ወይ አታልፍም እያለ ዓለም ሳታልፍ አንተ ታልፋለህ አለ። መክሊትህንም አባክነህ ታልፋለህና አንተ ቀድመህ ስለምታልፍ ከዓለም በፊት ከማለፍ በፊት በመክሊት ስራ ስራበት። ቅዱስ አባ ጊዮርጊስ ዘጋስጫ ምን ይላል? አንሰ እፈቅድ ክርስቲያነ እሰመይ፣ ክርስቲያነ አዐሉ፣ ክርስቲያነ አኀድር፣ ክርስቲያነ እነውም ወክርስቲያነ እትነሣእ፣ ክርስቲያነ እመውት። ተመልከቱ። ክርስቲያን ሁኜ ልኖር፣ ክርስቲያን ሁኜ ልውል፣ ክርስቲያን ሁኜ ላድር፣ ክርስቲያን ሁኜ ልሞት፣ ክርስቲያን ሁኜ ልነሳ፣ በመጨረሻም እንደ አባቶቼ ቅዱሳን ምን ላደርግ? አዎ፣ በእግዚአብሔር መንግስት ያችን በጎ ትንሣኤ ልነሳ እወዳለሁ። ወንሴፎ ትንሣኤ ሙታን የምንለው እግዚአብሔር አምላክን በመክሊታችን አስደስተን ከሄድን ነው። ልብ በሉ፣ ይሄ ያስፈልጋል። ቅዱሳን በኖሩበት ለመኖር እያንዳንዳችን ስራ መስራት፣ ምን ማድረግ፣ ቅዱሳኑን ደጅ መጽናት፣ በኦርቶዶክሳዊት ሃይማኖት መመላለስ ያስፈልጋል። አንሰ እፈቅድ፣ እኔ ይላል አሁንም ሊቁ ቅዱስ አባ ጊዮርጊስ ዘጋስጫ፣ ኀበ ሀለዉ ማኅበረ ነቢያት ቅዱሳን ህየ እፈቅድ ሀልዎ። ሰናያተ ትንቢት የሆኑ ነቢያት ባሉበት በዚያ ልኖር እወዳለሁ። ኀበ ሀለዉ ማኅበረ ነቢያት ፍኑዋን፣ የተላኩ ያገለገሉ ሐዋርያት ባሉበት በዚያ ልኖር እወዳለሁ። ኀበ ሀለዉ ማኅበረ ሰማዕት መዋያን ህየ እፈቅድ ሀልዎ ዝ ፈቲው ዘዚአየ ይላል። ይሄ የኔ መፈለግ ደግሞ ይላል አኮ በገድል ወበጻምዎ፣ በገድል በትሩፋት በስራ አይደለም፣ አላ ረድኤተ ዚአኪ እንዘ እትአመን ወእንዘ እዜከር ኪዳነኪ ዘተውህበኪ እምአፈ ፍቁር ወልድኪ፣ ከድንግል ማርያም በተሰጠው ጸጋ ዘይቤለኪ ዘጸውዐ ስመኪ ወዘገብረ ተዝካረኪ ምሕር ለኪ። ይሄን ሁሉ ከማድረግ ጋር ደግሞ ምን አለ? በቅዱሳኑ ስም አብሉ አጠጡ፣ እሱም መክሊት ነው። ዘክሩ ስጡ፣ እሱም መክሊት ነው። እና እኔ በቅዱሳኑ ቦታ ልኖር የምፈልገው አለ ስራ ሰርቼ ምግባር ትሩፋት ኑሮኝ አይደለም፣ አላ እንዘ እዜከር ኪዳነክሙ እንዘ እዜከር ኪዳነኪ ዘተውህበኪ እምአፈ ፍቁር ወልድኪ፣ ከልጅሽ ከወዳጅሽ ዘንድ ድንግል ማርያም ቅዱሳኑ በሙሉ በተሰጠሽ ጸጋና በረከት እሱን ተማምኜ ነውና ይሄ ሁሉ እግዚአብሔር አምላክ ዝክሩን ምጽዋቱን በዛ በኩል አድርጋችሁ መክሊት ነው፣ አትርፉበት። ድሃ መግቡ፣ የተራበ አብሉ፣ የተጨነቀ ጠይቁ፣ ጎብኙ። እሱ መዳኛ መክሊታችሁ ነው። አያችሁ፣ ይህን ካደረጋችሁ ምን ታደርጋላችሁ? የእግዚአብሔር መንግስት ትወርሳላችሁ ተብለን ተሰጠናል። ስለዚህ እኛ እያንዳንዳችን የሰው ልጅ ምን አለው? ጸጋ አለው። በዚያው ልክ ኃላፊነት አለው። ኃላፊነት አለው። ስለዚህ ኃላፊነታችንን ተወጥተን እግዚአብሔር አምላክ ሲመጣ፣ አሁን ልጆች ያሏችሁ ታውቋቸዋላችሁ አይደል? ከሩቅ ስራ ውላችሁ ስትመጡ እጃቸውን ዘርግተው ወደ እናንተ እየሮጡ ይመጣሉ አይደል? ደስ አይሉም? ልጆች እየሮጡ ይመጣሉ። አባትም እጁን ዘርግቶ ልጅን ይቀበላል። በመክሊቶቻችን ከሰራን እግዚአብሔር ሲመጣ እንደዛ ነው የምናደርገው። መክሊቶቻችንን ከቀበርናቸው ግን ልክ እግዚአብሔርን ስም አክፍተን ስለሚሆን አንድ ሌባ ተይዞ ወደ ፍርድ ቤት ሲቀርብ ከኃጢአቱ ከወንጀሉ ክፋት የተነሳ ፊቱን ሸፍኖ እንደሚሄድ ዳኛውን ላለማየት እኛም እንደዛ ሆነን ነው የምንሄደው እና እንደዛ እንዳንሆን በዚሁ በቤቱ ጸንተን እንድንኖር እግዚአብሔር አምላክ ይርዳን። እግዚአብሔር እንዲህ ጻዕዳ ለብሰን በአጸደ መቅደሱ እንደተሰባሰብ በሰማያዊት ኢየሩሳሌም ደግሞ ከቅዱሳን ጋር ያቁመን። ወስብሐት ለእግዚአብሔር።
እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጣም እግዚአብሔር ይስጥልን መምህር፣ አስበ መምህራንን ያድልልን።